الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ السلام عليكم ورحمة الله تعالى وبركاته። ባለፈው በኢቅራእ ፕሮግራማችን ላይ ዓይን፣ ገይን፣ ፋ እና ቃፍ እንዲሁም ካፍ እንዴት እንደሚጻፉ አይተን ነበረ። መጀመሪያ ላይ ሲሆኑ፣ መሀል ላይ ሲሆኑና መጨረሻ ላይ ሲሆኑስ እንዴት ነው የሚጻፉት የሚለውን ለማየት ሞክረን ነበር። ኢንሻአላሁ ተዓላ በዛሬው ደርሳችን ሕሩፎችን ለማጠናቀቅ እንሞክራለን። ከባለፈው ቀጣይ የሚመጣልን ፊደል ላም ነው። ላም መጀመሪያ ላይ ሲጻፍ፣ መሀል ላይና መጨረሻ ላይ እንዴት ነው የሚለውን ኢንሻአላሁ ተዓላ የምናይ ነው የሚሆነው። ባለፈው ደርሳችን እንደተማርነው ላም ስትጻፍ ለብቻዋ ስትሆን እንዴት ነው የሚለውን አይተን ነበረ። መስመር ካደረግን በኋላ ኑንን እንጽፋለን ብለናል። እንደ ሲን፣ እንደ ሺን እና እንደ ሷድ እና ዷድ ሁሉ ማለት ነው። ስለዚህ በዚህ አይነት መልኩ ላም ብቻዋን ስትሆን ትጻፋለች ብለን ነበረ። አሁን ላም ብቻዋን በዚህ አይነት መልኩ የምትጻፍ ከሆነ መጀመሪያ ላይ ስትሆን እንዴት ነው የምትጻፈው? መጀመሪያ ላይ ስትሆን ይህ ያስቀመጥነው ኑን መሳይ ቅርጽ ብቻ ነው የሚቀረው እንጂ ቁመቱ እንዳለ ነው የሚሆነው። በጣም ቀላል ነው ለመጻፍ። ለይተ የሚለውን ቃል እንጻፍ ብንል ይህንን የሚቆመውን አምጥተን ቀጥታ ወደ ቀጣዩ ፊደል ነው የምንሄደው። እንደ እዚህ ላይ የኑንን ቅርጽ አናስቀምጥባትም ማለት ነው። ከዛም ወደ ያ፣ ከዛ ወደ ታ መሄድ ነው። በዚህ አይነት መልኩ ላም መጀመሪያ ላይ ስትመጣ ቀላል የሆነ አጻጻፍ ነው ያላት። በዚህ አይነት መልኩ እንጽፋታለን። መሀል ላይ እና መጨረሻ ላይ ስትሆንስ እንዴት ነው የምትጽፈው? በአንድ ቃል እንየው ብንል ቀሊል የሚለው ቃል እናገኛለን። ቃፍን ካስቀመጥን በኋላ ወደ ላይ እንሄዳለን። ከዛም ተመልሰን ወደ ያ እንሄዳለን። እንደምንመለከተው እዚህ ላይ ክፍተት አለ። መሀል ላይ ስትሆን ይህንን ክፍተት መርሳት የለብንም ማለት ነው። እንደ መጀመሪያው ሁሉ እዚህ ላይ አምጥቼ አይደለም የምጽፈው። ያዕኒ መሰለን ቃፍን እዚህ ጽፌ ከዛም ላምን ወደ ላይ አድርጌ እዚህ ላይ አይደለም የሚሄደው። ያኒ እንደዚህ ድፍን ቀጥታ መስመር አላደርገውም። ኢነማ ይህችን ቅርጽ አመጣለሁ ማለት ነው። ከዛም መሀል ላይ በዚህ አይነት መልኩ ከጻፍኩ በኋላ ወደ ቀጣዩ ፊደል እሄዳለሁ። ይህንን ክፍተት ካደረግኩ በኋላ ቀጣዩ ያእ ነው ብለናል። ለያእም ይህንን እናስቀምጥና መጨረሻ ላይ ደግሞ ራሷን ላምን መጻፍ ስንፈልግ ወደ ላይ እንሄዳለን። ከዛም እንመለስና ይህንን ቅርጽ እናስቀምጣለን ማለት ነው። መሰለን በዚህ አይነት መልኩ እንጽፋለን ማለት ነው። ቀሊል እንደምናየው እዚችም ላይ የሆነች ገባ ያለች ቅርጽ አላት። እንዴት አናደርግም ማለት ነው። ይህንን ስንጽፍ መሰለን እንዲህ አናደርግም ማለት ነው። ቅርጾቹን መጠበቅ አለብን። እዚህ ላይ ክፍተት መኖር አለበት፣ እዚህ ላይም ገባ ያለ ነገር መኖር አለበት ማለት ነው። ስለዚህ መሀል ላይ ስትሆን፣ መጨረሻ ላይ ስትሆን፣ እንዲሁም መጀመሪያ ላይ ስትሆን የሚለውን በዚህ አይነት መልኩ ላምን ባጭሩ መጨረስ እንችላለን ማለት ነው። ከላም ቀጥሎ የሚመጣልን ፊደል ሚም ነች። ሚም በጣም ብዙ አይነት የአጻጻፍ style አላት። ብቻዋን ስትጻፍ ካሏት ቅርጾች ውስጥ ምን አለ ብለን ነበር? ይህ ቅርጽ አለ ብለናል። ወይም ደግሞ በዚህ አይነት መልኩም መጻፍ እንችላለን ብለን ነበር። ይህች ሚም መጀመሪያ ላይ ስትሆን በብዙ አይነት መልኩ መጻፍ እንችላለን። ከነዛ ቅርጾች ውስጥ የተወሰኑትን እንይ ብንል መሰለን ሙሐመድ የሚለውን ስም ብናይ መጀመሪያ ላይና መሀል ላይ ስትሆን እንዴት ነው የሚጻፍ የሚለውን በአንድ ላይ ይይዝልናልና መሰለን በዚህ አይነት መልኩ መጻፍ እንችላለን። በዚህ አይነት ቅርጽ መያዝ ከፈለግን መጀመሪያ ዋና ቅርጹን እንጽፋለን ይህንን፣ ከዛም ወደ ሐ እንሄዳለን። ከዛም ወደ ሚም አሁንም ተመልሰን እንሄዳለን። ከዛም ወደ ዳል። በዚህ አይነት መልኩ መጻፍ እንችላለን። መጀመሪያ ላይና መሀል ላይ ሲሆን እንደምንመለከተው ትኩረት አድርገን ካየን እነዚህ ክፍተት የሆኑ እነዚህ ገባ ገባ ያሉ ቅርጾች ሁሌም መረሳት የለባቸውም። ምሳሌ ይህንን ስጽፍ በምን አይነት መልኩ አልጽፈውም ማለት ነው። እንደዚህ አድርጌ አልጽፍም ማለት ነው። ማለትም እዚህ ላይ ሐእም ላይ ክፍተት ሳላረግ፣ ይህንን ክፍተት በደንብ ሳልጠብቅ፣ እነዚህንም ሳልጠብቅ በዚህ አይነት መልኩ አልጽፍም ማለት ነው። አንደኛው የአጻጻፍ ስልት መጀመሪያ ላይ ሲሆን ይህ ነው። ሌላኛው የአጻጻፍ ስልት በምን አይነት መልኩ ነው? በዚህ አይነት መልኩ ክፍተት ሳላደርግ ይህንን በዚህ አይነት መልኩ ጽፌ ከዛም ወደ ሐ ከሄድን በኋላ ሐእን ከጻፍን በኋላ ሚምን በዚህ አይነት ምልክት መብቃቃት እንችላለን። ይህንን ምልክት አድርገን ወደ ዳል መሄድ ዋዲሕ ነው። ሚም እዚሁ አለ፣ ከዚህም አለች። በብዛት ቁርአን ላይ ይህንን ቅርጽ ልንመለከተው እንችላለን። ይህ ገባ ያለ ሆኖ ምንም አይነት መሀሉ ላይ ክፍተት የሌለው ቅርጽ ማለት ነው። በዚህ አይነት መልኩ መጻፍ እንችላለን። በዚህም ጀምረን መሀል ላይ ይህንን ማድረግ እንችላለን፣ ወይም በዚህ ጀምረን መሀል ላይ ይህንን ማድረግ እንችላለን። ምሳሌ እንይ ብንል መሰለን እንዲህ ማድረግ እንችላለን። ያኒ በዚህ አይነት ቅርጽ ሄደን ማለት ነው። ከፈለግን ደግሞ በዚህ ጀምረን ይህንን መሀል ላይ ይሄኛውን መጠቀም እንችላለን። ምሳሌ ወደ ዳል መሄድ በዚህ አይነት መልኩ መጻፍ እችላለሁ ማለት ነው። ስለዚህ መጀመሪያ ላይ እና መሀል ላይ ሲሆን የተወሰኑት አጻጻፎች እነዚህን ይመስላሉ። መጨረሻ ላይ ሲሆን ደግሞ እንዴት ነው የሚጻፈው? የተወሰኑትን ቅርጾች ብናይ መሰለን ሊማ የሚለውን ቃል ብናይ በብዙ አይነት አጻጻፍ መጻፍ እንችላለን። መሰለን ለም ይህንን መጻፍ እንችላለን እዚህ ላይ እንደጻፍ ነው። ወይም ደግሞ ምን ማድረግ እንችላለን? ይህንን አይነት ቅርጽ ሊማ በዚህ መጻፍ እንችላለን። ወይም ደግሞ ምን እንችላለን? በዚህ አይነት መልኩ መጻፍ እንችላለን። ወይም ደግሞ በዚህ አይነት መልኩ መጻፍ እንችላለን። በፈለግነው ቅርጽ በዚህ አይነት መልኩ በዚህም ይህና ይህ ልዩነቱ ይህ ወደ ታች የሚወርደው ከታች ነው የሚመጣው፣ ይሄኛው ግን ከላይ ነው የሚመጣው። ይህ ነው ልዩነቱ ማለት ነው። ስለዚህ ሚምን መጀመሪያ ላይ ስትሆን፣ መሀል ላይ ስትሆን፣ እንዲሁም መጨረሻ ላይ ስትሆን እንዴት ነው የምንጽፈው የሚለውን በዚህ አይነት መልኩ ማድረግ እንችላለን ማለት ነው። ወደ ቀጣዩ ፊደል ስንሄድ ኑንን ነው የምናገኘው። እንግዲህ ኑን በጣም አስፈላጊ ከሚባሉ ቅርጾች ውስጥ አንዱ ነው። እንደምናስታውሰው ሲን፣ ሺን፣ ሶድ፣ ዶድ እንዲሁም ላምን ስንጽፍ ኑን ቅርጽ አለችበት ከሁሉም ላይ ሲንን ሶስቱን ጥርስ ከጻፍን በኋላ ኑን እናስቀምጣለን እያለን ነበር ያየነው። ላምንም እንዲሁ ዛሬ አይተናልና በጣም አስፈላጊ የሆነች ቅርጽ ነች ብለን ነበር። እና ይህች ቅርጽ እንዴት ነው የምትጻፈው ብቻዋን ስትሆን? እዚህ በፊትም አይተናት ነበረ። እንደ ባ እና እንደ ታ ሳ ቀጥ ያለ ሳይሆን ይህንን ቅርጽ ነው የምትይዘው። ትንሽ ጎድጎድ ያለች ትሆናለች ብለናል። መጀመሪያ ላይ ስትሆን እንዲሁም መሀል ላይ ስትሆን ከባ ከታ ከሳ ምንም የሚለያት ነገር የለም። መሀል ላይና መጀመሪያ ላይ ስትሆን፣ አማ መጨረሻ ላይ ስትሆን ግን ትለያለች። ምክንያቱም መጨረሻ ላይ ሲሆን ወደ መሰረቱ ቅርጽ ስለሚመለስ ማለት ነው። ምሳሌ ነቢይህ የሚለውን ቃል ብናይ ኑን በ የ ሀ። አሁን ይህንን በሚመስል መልኩ በይት ጻፍ ብባል ቅርጹ ተመሳሳይ ነው የሚሆነው። ዋዲሕ ነው። መጀመሪያ ላይ ያለው አሁን ይህ ኑን ነው፣ ይህኛው ግን ባእ ነው። ቅርጻቸው ተመሳሳይ ነው። መጀመሪያ ላይ ሲሆን ልዩነት አይኖራቸውም ያልነው ለዚህ ነው። መሀል ላይም ሲሆን እንዲሁ ነው፣ ተመሳሳይ ነው የሚሆነው። ምሳሌ ይህንኑ ቃል ነቢህ የሚለውን በኒህ ብለንም መጻፍ እንችላለን። መሰለን ባእን አስቀምጠን ኑን የ ሀ፣ በኑን የ ሀ። እንደምናየው እዚህ ላይ ይህንን በይት ብለን ነበር ያየነው። ይህንን ነቢህ ብለን ነበር ያየነው። ተመሳሳይ ነው ቅርጹ። ባ መጀመሪያ ላይ ሲሆን፣ መሀል ላይ ሲሆን፣ ኑን መጀመሪያ ላይ ሲሆን፣ መሀል ላይ ሲሆን፣ ያ እያየናት ነው። ያ መጀመሪያ ላይ ብትሆንም ስለ እሷ እንመጣለን፣ እናየዋለን። መሀል ላይ እና መጀመሪያ ላይ ስትሆን ከባ ከታ ከሳ እንዲሁም ከያ ምንም ልዩነት የላትም። ልዩነቷ መጨረሻ ላይ ስትመጣ ነው። መሰለን ባለፈው ያየነውን ቃል ብናይ ሰከን፣ ወደ መጀመሪያው ቅርጿን የምትመለሰው ኑን ዋዲሕ ነው። አማ ባ እና ታ እንደምናየው መጨረሻ ላይ ስትሆን እዛው ላይ ነው የሄደው እንጂ ወደ ታች የሚወጣ ጉብታ ነገር የላትም፣ ጎድጓዳ ነገር የላትም። ስለዚህ ኑን መጨረሻ ላይ ስትሆን ብቻ ነው ከባ ከታ እንዲሁም ከያ የምትለየው ማለት ነው። ኑንን በዚህ አይነት መልኩ ካየን ወደ ዋው እንሂድ። ዋው የራ ራ እና ክብ ተጣምረው የሚሰጡት የሆነ ፊደል ነው የሚለውን ተመልክተን ነበረ። ይህንን ቅርጽ ካስቀመጥን በኋላ ራእን መጻፍ ነው ብለን ነበር። በዚህ አይነት መልኩ ነው ዋው የምንጽፈው ብለናል። ዋው መጀመሪያ ላይ ስትመጣ፣ ዋው መሀል ላይ ስትመጣ የሚባል ነገር የላትም። ምክንያቱም ኢማ መጀመሪያ ላይ ለብቻዋ ነው የምትመጣው፣ ወኢማ መጨረሻ ላይ ከሌላ ፊደል ጋር ተጣብቃ ነው የምትመጣው እንጂ መሀል ላይ የሚመጣ ነገር የላትም። ከኋላዋም ከፊቷም የሆነ ቃል ተጣብቆባት የምትመጣ። መጀመሪያ ላይ ስትሆን ብቻዋን እንደምትጻፈው በዚህ አይነት መልኩ ነው የምንጽፈው። ምሳሌ ወይል የሚለውን ቃል መጻፍ ብንፈልግ ይህችኑ ዋው ላይ ያእንና ላምን መጻፍ ነው። ሌላ ምንም የለውም። ራሷ ናት የምትሆነውና ማለት ነው። አማ መሀል ላይ እና መጨረሻ ላይ ስትሆን ያው ከኋላዋ ከእሷ በፊት የሆነ ፊደል ይቀጠልባታል እንጂ ከእሷ በኋላ ሌላ ቃል ተቀጥሎባት አይመጣም። ምሳሌ ሰውም የሚለውንም ማየት እንችላለን፣ ወይም እንደ ምሳሌ መጠቀም እንችላለን። ሰውም መሰለን ይህንን ዋው ሚምን እዚህ ላይ አምጥቼ ይህንን አጥፍቼ ምናምን የምለው ነገር የለም። ዋው ላይ ኢማ ለብቻዋ ወኢማ መሀል ላይ መጨረሻም ላይ ስትመጣ ይህች ቃል ነው የምንጠቀማት ማለት ነው። ዋውን በዚህ አይነት መልኩ እንጠቀማለን። ሀ ቀጣዩ ፊደል ሀ ነች። ሀ ብቻዋን ስትጻፍ ባለፈው እንዳየነው ይህንን ቅርጽ ካስቀመጥን በኋላ ተመልሰን በዚህ አይነት መልኩ ነው ምንጽፋት ብለን ነበረ። ሀ ብቻዋን ስትጻፍ መጀመሪያ ላይ ስትሆን፣ መሀል ላይ ስትሆንና መጨረሻ ላይ ስትሆን የቅርጽ ትንሽ ልዩነት ይኖራታል። ሀ እነዛ ልዩነቶች እነማን ናቸው የሚለውን ብናይ መጀመሪያ ላይ ስንጽፋት በዚህ አይነት መልኩ ነው የምንጽፈው። ምሳሌ ሁወ ብለን ብንጽፍ ዋውን ያው ከዋው ጋር እንዲመሳሰልልን ሀእን እንጽፋለን። ከዛም ዋውን መጻፍ ነው። ሁወ በዚህ አይነት መልኩ እንጽፋለን። አማ መሀል ላይ ስትሆን የተለያየ አይነት ቅርጽ ሊኖራት ይችላል። ምሳሌ ሙሂም የሚለውን ቃል ብናይ ሚምንም በዛው ለማየት ሙሂም የሚለውን ቃል ብናይ ሚምን እንጽፋለን። ከዛ ሀእን ኢማ አሁን በማረገው መልኩ መጻፍ እችላለሁ። ወደ ታች ሄደን ይህንን ቅርጽ እናስቀምጣለን። ከዛም ወደ ላይ እንሄዳለን። ቀጥ ያለ ሳይሆን ትንሽ ሰያፍ የሆነ እናደርገዋለን። በዚህ አይነት መልኩ መጻፍ እንችላለን። ሀ መሀል ላይ ስትሆን አንደኛው ቅርጽ ይህ ነው። ሌላኛው ቅርጽ እንዴት ነው? ወደ ላይ መውጣቱን ትተን ከዛው ከታች የምንጨርስበት አይነት የአጻጻፍ style ነው። ምሳሌ ሙሂም የሚለውን ቃል ብናይ ሚምን ምሳሌ አስቀምጣለሁ። ከዛም ወደ ታች መውረድ ነው። ይህንን ቅርጽ አስቀምጣለሁ። ካስቀመጥኩ በኋላ ትንሽ የ curve የምትመስል ነገር አደርግለታለሁ። ከዛም ወደ ላይ መመለስ ነው። ይህንን ቅርጽ አስቀምጥና የምፈልገውን ፊደል ከዛ መቀጠል ነው። መሰለን ሚም ከሆነ ሙሂም በዚህ አይነት መልኩ መጻፍ እችላለሁ ማለት ነው። ስለዚህ መሀል ላይ ስትሆን የፈለግኩትን ቅርጽ መምረጥ እችላለሁ ከሁለት አንዱ ማለት ነው። መጨረሻ ላይ ስትሆን ግን ሁላችንም እንደምናውቀው ቅርጿ መሀል ላይ ስትሆን መጀመሪያ ላይ ስትሆን እንደነበረው አይደለም። ለየት ያለ ቅርጽ ነው ያላት ሀ ሁላችንም እንደምናውቀው። መሰለን ለሁ የሚለውን ቃል ብናይ ላም ከጻፍን በኋላ ሀእን ስንጽፍ በዚህ አይነት መልኩ ነው የምንጽፈው። ያኔ ለየት ያለ ቅርጽ ነው ያላት። እዚህ ላይ ተመልሰን እንደዚህ አይነት አናስቀምጥም። ሌሎች ፊደላቶችን ካየን ወደ መጀመሪያ ቅርጻቸው ይመለሳሉ። ሚምንም ብናይ ላምንም ብናይ እንዲሁም ኑንን እንዳየነው መጨረሻ መጨረሻ ላይ ሲሆኑ የመጀመሪያ ቅርጻቸውን ይይዛሉ። ሀ ግን የመጀመሪያ ቅርጿን አትይዝም። ይህንን አናስቀምጥም። በዚህ አይነት መልኩ ነው የምንጽፈው። እንዲሁም ወደ ላይ አድርገን ትንሽዬ ክፍተት እናደርጋለን፣ ከፍታ እናደርግላታለን። በምን አይነት መልኩ አንጽፍም። ላምን አርጌ እዚሁ ላይ እንዲህ አላደርገውም፣ የሆነ ትንሽ የከፍታ ነገር ሳላደርግበት ማለት ነው። ስለዚህ ሀ በዚህ አይነት መልኩ እንጽፋታለን። የመጨረሻዋ ፊደላችን ያ ነች። ያ ብቻዋን ስትጻፍ ባለፈው እንዳየነው በዚህ አይነት መልኩ ነው የምንጽፈው ብለን ነበር። ያእን መጀመሪያ ላይ ስትሆንና መሀል ላይ ስትሆን እንደ ኑን፣ እንደ ባ፣ እንደ ታ፣ ሰ ሁሉ ተመሳሳይ ቅርጽ ነው ያላት መጀመሪያም ላይ መሀልም ላይ ስትሆን ማለት ነው። ምሳሌ የቲም የሚለውን ቃል ብናይ መጀመሪያ ላይና መሀል ላይ እንዴት እንደምትጻፍ ያሳየናል። መሰለን ያ፣ ተ፣ ያ፣ ሚም። እንደምናየው መጀመሪያ ላይ ስትጻፍ ልክ እንደ ጻፍ ነው ኑን እንደ ጻፍ ነው ተመሳሳይ ነው የምትሆን። መሀል ላይም ስትሆን እንደ እዚህ ላይም መሀል ላይ ጽፈናታል። ነቢህ እና በይት ከሚለው ላይ ኑንን መሀል ላይ ጽፈናል። እንደምናየው ተመሳሳይ ነው ቅርጿ የሚሆነው ማለት ነው። መሀል ላይና መጀመሪያ ላይ ስትሆን ልዩነት አይኖራትም። መጨረሻ ላይ ስትሆን ግን እንደ ሌሎች ፊደሎች ሁሉ ወደ መሰረቷ ትመለሳለች። ወደ መሰረት ቅርጿ ወደዚህ ትመለሳለች። መሰለን ከሀ ጋር ብናይ ህየ የሚለውን ቃል እኒ ሀእን ከጻፍን በኋላ ወደ ያ ነው የምንሄደው።
በዚህ አይነት መልኩ እንጽፋለን ማለት ነው። ሀ አለች፣ ሀ እዚህ ላይ ታልቃለች። ከዛም ወደ ያ መቀጠል ነው። ሺን ላይ ባለፈው ያስጠነቀቅኳቸውን ለመድገም ያክል ሻይ ስንጽፍ ምን ብዬ ነበረ? ሺንን ካስቀመጥን በኋላ እንደገና ሌላ ሶስተኛ ጥርስ አናረግም ብለን ነበር። ቀጥታ ወደ ያ ነው የምንሄድ ብለናል። እዚህ ላይ በዚህ አይነት መልኩ ነው የምንጽፈው ብለን ነበር የምናስታውስ ከሆነ። እዚህ ላይ አራተኛ ሲን እንዳናደርግለት መጠንቀቅ አለብን። መሰለን ሺን እዚህ ላይ ጽፈን እንደገና ለያ ብለን ሌላ ሲን መጨመር የለብንም ብለናል። ይህንን ጥንቃቄ ማድረግ ነው ያለብን። ያ ላይ በተወሰነ መልኩ ፊደላቶች መጀመሪያ፣ መሀል ላይ እና መጨረሻ ላይ ሲጻፉ ይህንን ይመስላል ማለት ነው። ኢንሻ አላሁ ተዓላ በቀጣዩ ደርሳችን ደግሞ አላሁ ተዓላ ካለልን ወደ ተጅዊድ አሕካሞች የምንገባ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።